ለመምህራችን ለመጋቤ ሃይማኖት አንዱዓለም ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። አምላካችን እግዚአብሔር የአገልግሎት ዘመናቸውን ሁሉ ይባርክልን። እኛም እንግዲህ 30ና 60 መቶ ያማረ ፍሬ አፍርተን የመንግስቱ ወራሾች እንድንሆን አምላካችን እግዚአብሔር ይርዳን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ ያው ከፍተኛ ሕዝብ ነው ያለው፣ መጨናነቅ አለ። ከርቀት ላላችሁ ጥላ እየዞረ ስለሆነ የአቅማችሁን ያክል ጣል ጣል እንድታደርጉልን በእግዚአብሔር ስም እናሳስባለን። የተቀመጣችሁ ተነሱ። እዚህ አካባቢ ያላችሁ መሀሉን ከፈት ከፈት እንድታደርጉልን እናሳስባለን። የእግዚአብሔር ቤተሰቦች፣ የፊታችን ታኅሳስ 29 ቀን የጌታችን ልደት በደከር ደብረ ጽዮን ቅድስት ማርያም ስለሚከበር ብዙ ጊዜ በዓሉ የሚከበረው በካህናቱ ብቻ ነው። ምዕመናኑ ምን አይሉም ማለት ነው፣ እኛ አንገኝምና ዘንድሮ ግን ሁላችንም ተገኝተን በቦታው በዓሉን እንድናከብር በእግዚአብሔር ስም እናሳስባለን። እግዚአብሔር የረዳው፣ እግዚአብሔር ያገዘው ላሊበላ ሄዶ ምን ይላል? ልደትን ያከብራል። እኛ ደግሞ እዚህ የሚከበር ከሆነ እዚህ እንድናከብር በእግዚአብሔር ስም ጥሪያችንን እናስተላልፋለን። ከዛም በመቀጠል እንዲሁ በዓል አለ። ከፊታችን ያለው ጊዜ እንደ ቤተ ክርስቲያናችን አስተምህሮ ዘመነ አስተርእዮ የሚባለው የመገለጥ ወራት ነውና እሱ በልደቱ የተገለጠበት፣ እሱ በግዝረቱ የተገለጠበት፣ እሱ በጥምቀቱ የተገለጠበት፣ እሱ በተአምራት ምን ያለበት ነው የተገለጠበት ዘመነ አስተርእዮ ይባላልና በ5 ደግሞ በደብረ ገነት መድኃኔዓለም ቤተ ክርስቲያን ስር የምትገኘዋ የቅድስት አርሴማ ቤተ ክርስቲያን ላይ ጽላቱ የአቡነ ገብረ መንፈስ ቅዱስ አለ። ይሰማል አይደል? መቼም ሁላችንም በዚያ ቦታ ላይ እግዚአብሔር በረዳን መጠን ጸበሉን ተጠምቀናል። ምኑን ተጠምቀናል? ሸንኮር አቡዬ ጸበል ሁላችንም እናውቀዋለንና ቅዳሴ ቤቱ ጽላቱ የገባበት ዕለት ጥር 5 ቀን ስለሆነ ሁላችንም በቦታው ተገኝተን በዓሉን እንድናከብር በእግዚአብሔር ስም እናሳስባለን። ጥር 7 ቀን ፈዲስ ደብረ መንክራት ቅድስት ሥላሴ ጽላቱ ምን ይላል? ይወጣል። 84ኛው ዓመት ነው የሚከበረው። የምንችል ፈዲስ ሥላሴ፣ የማንችል ደግሞ ሥላሴ መካነ ሥላሴ ካቴድራል ቤተክርስቲያን ተገኝተን በዓሉን እንድናከብር በእግዚአብሔር ስም እናሳስባለን። ሁላችንም እልል እያልን እግዚአብሔር እናመስግን። የመለከቱ ድምፅ ይሰማል አይደል? እስቲ ከመለከቱ ከፍ ያለ
አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን